Wow ኤፊ የሩታ ጀግንነት፣ ጉብዝና፣ ጥንካሬዋ መሰከረላት ማለት ነው። ኤፊያችን እናመሰግናለን። ነገር ግን ተቆጥተን ነበር። እኔ ደግሞ ቅጥል ብዬ ነበረ። ቤተሰብ ለምን እንደ አትሉኝም? ያው እነዚህ ልጆች የት ናቸው? ለምንድን ነው የማይቀርቡት? ያናደዱኝ ለዚህ ነበረ። ለምንድን ነው የማይቀርቡት? ለምንድን ነው የማያስታርቁት ብዬ ነበረ። እንግዲህ እንድትለያዩ አልፈልግም ከማለትህ ማለት ነው። አሁንም ኤፊ አንድ ነገር ይቀራል። ሄደህ አስተካክል የምታስተካክለው ነገር። ነገር ግን አብርሽ ለነገሩ አብርሽም ብዙ ጊዜ መስክረዋል እና እኔ ሚዛናዊ ነኝ፣ እሺ ሚዛናዊ ነኝ እና እንዳትሰድቡኝ ለማንኛውም ማለት ነው። ኤፊ እንግዲህ ሩታዬ ጀግና ናት፣ ጎበዝ ናት፣ ጠንካራ ናት ብሎ መስክሮላታል። ጀግናና ጠንካራ ጎበዝ መሆኗ የምሬ ነው የምላችሁ ብዙ ሰው ይመሰክርልሻል። ብዙ ሰው አባትና እናቴን አኮራለሁ ያልሽውም ደግሞ ታኮሪያቸዋለሽ። ደግሞ እርግጠኛ ነኝ 100% ማለት ደግሞ መጠብቅሻለው የኔ ውድ ሩትነት። ሲቀጥል ደግሞ አንዳንዶቻችሁ ማለት ነው ሩታ ወደ ቡታጀራ ሄዳለች፣ እናቷ ጋር ሄዳለች፣ ደግሞ የእናቷ እርግማን ነው ወደዛ ወደዚህ የሚያደርጋት ብላችሁ የምትሳደቡ ሰዎች እናንተ የእናታችሁ እርግማን ይውረድባችሁና እናት ምን እናት ናት ልጇን የምትረግም? ምን እናት ናት ልጇን የምትረግም? ወይስ እናንተ ተረግማችሁ ተወልዳችኋል? የምሬን ነው የምላችሁ። የእናቷ እርግማን ነው፣ እርግማን ነው። አይተሻል? እናቷ ስትረግማት አይተሻል ወይ? ልጄ መቼ በመቼ ትመጣልኛለች፣ መቼ በመቼ አያታለሁ ትላለች። እቺ እናቷ ጋር ሄዳለች። የእናቷ እርግማን ነው። እናቷን አስቀይማለች። እኔ መሳደብ አልፈልግም በነገራችን ላይ፣ ነገር ግን ተው በቃ ያልሆነ ነገር አትናገሩ። እስከ ዛሬ ስትቦጭቋት ሄደች መጣች፣ የፍቅር ጥያቄ ያቀረበች ገለመኔ አውጥቶ አባረራት ምናምን ስትሉ ነበራችሁ። እሺ ተባላችሁ። እነዚህ ልጆች እኮ ከምድረ ገጽ ሊያጠፏችሁ ይችሉ ነበረ። ነገር ግን አሁን የእናቷ እርግማን ወደ ቤተሰቦቿ መለሳት። እለጥፍሻለሁ ዛሬ ደግሞ X አድርጌ ነው የምለጥፍሽ ማለት ነው። እኛ ግዴታ በጎቹ የት ናቸው እንዲመጡ እንፈልጋለን ብላችሁ የእኛን ስም ያኔ በቃ የሆነ መጥፎ ነገር ጽፋችሁ ትገባላችሁ። የምሬ ነው የምላቸው። መጻፍ ብቻ አይደለም በነገራችን ላይ thumbnail ወይም ደግሞ ርዕስ አይቼ አይደለም የገባውኝ እኔ እውነት ለመናገር ጸደን ቪዲዮ ራሱ ወላሂ እናቷ ጋር ሄዳለች፣ ቤተሰብ ጋር ተመልሳለች። ሲቀጥል ደግሞ የእናቷ እርግማን ነው። ምን ነው እኛ እናቅም እንዴ? ሲጀመር አሁን እንደምትሉ ሰዎች ወይ ቡታጀራ ውስጥ የላችሁ፣ ኧረ አፈር ብሉ እናንተ አፈር ብሉ። አሁን ስንት የሚታመም አለ፣ ስንት የሚያስብ አለ። ለማንኛውም የእናትም እርግማን የሚባል ነገር የለም። በመቀጠል ደግሞ ቤተሰብም ጋር አልሄደችም፣ አብርሽ ጋር ናት፣ አብርሽ ጋር ናት። አብርሽ ሞቶ ነው ቆሞ ነው እናቷ ጋር የምትሄድበት? ሞቶ ነው ቆሞ አብርሽ ጋር እናቷ ጋር የምትሄደው? አይለያዩም እኮ የሚለያዩ ሰዎች አይደሉም። ይሄንን አምናችሁ ተቀበሉ ተብላችኋል። አናምንም አላችሁ። እንደውም በጎች እናንተ ናችሁ። አናምንም አሻፈረናል። እሺ ምን እናደርጋችሁ? ምን እናደርጋችሁ? የራሳችሁ ጉዳይ እንግዲህ ካሁን በኋላ ማለት ነው። ነገር ግን ቤተሰብ ጋር የምትሄድበት ምንም አይነት ነገር የለም። ሲቀጥል ደግሞ እርግማንማ የሚባል የለም። አንቺ ልጅሽ ትረግሚያት ያለሽ ወይም ደግሞ ትረግሚዋለሽ ከወለድሽ ነው የምልሽ። ቆሞ ቀር አይደላችሁ መቼም እናንተ ማለት ነው። እና የምትሄድበት ምንም አይነት ምክንያት የለም። ደግሞም ደህና ናት። ሲቀጥል ደግሞ እስኪ እናያለን መጨረሻቸው ማለት ነው። ማርቆስም ይሁን እነ ማናቸውም ይሁን እየለፉ ነበረ ሰሞኑም ጀምረው እውነት ለመናገር እነሱን ለማስታረቅ እነሱ አስማምተው ለማኖር ብዙዎቻቸው እየለፉ ነው። ማንም እኮ የእነሱ ክፋት የእነሱ መለያየት ማንም የሚፈልግ የለም ማለት ነው። ያ በተስፋ ደግሞ እንጠብቃለን። ዛሬ እንግዲህ ይመጣሉ ብለን ብንጠብቅ አልመጡም። ነገር ግን እነዚህ እናት ዋጋ ሄዳለች የእናቷ እርግማን ነው ሲሉ ጨንጓራዬ ላጡኝ እናንተ ቤተሰብ ጨንጓራዬ ላጡኝ። አሁን እኔ ባላውቅ ለምሳሌ ወይ የማትገናኙ ከሆነ ከአንድን ሰው በእርግጥ ሄዳለች ነው የምትሉት ታምናላችሁ። አሁን የሚያምኑ በጣም የሚወዷት ልጆች ስላሉ እውነትም ሄዳ ነው እንዴ በቃ ተለያዩ ብለው ራሳቸው ሊያሳብዱ ይችላሉ። ሲቀጥል ደግሞ በአብርሽ ምክንያት የሞተች ልጅ ብለው ሆስፒታል ገብታ አስገብተው ያስተኟት ልጅ አምጥተው ለጠፏት። እናንተ ጀናዛ ሆስፒታል ገብቶ ይተኛል እንዴ? ይህ እኮ ሆስፒታል ገብታ የተኛች ነው። ሌላ ደግሞ እንትና ተነቅሰዋል። ግን ምን እንደተነቀሰ እውነት ለመናገር እኔ ባይን ያላየውን ግን ብዙ ሰው ሰርቶበታል ማለት ነው። ዳኒ የሚባለው by the way ዳኒ ሚስት አለው ሰምታችኋላ። ጸጌሮ ያለም አይደለችም፣ ግን ዳኒ ሚስት አለው፣ እርጉዝ ናት ሚስቱ። ቶ ሚስጥሩ ላውጣ መሰለኝ።
ኧረ እኔም ብቻ አይደለም ማወጣው ሚስጥሩ፣ እንትና ራሱ ማነው? ዳኒ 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 ዳንኬራ ነው ማነው? ዳንኮራ ነው ዳስኮራ ነው? ወላሁ አለም ረስቼዋለሁ። ግን እሱ ራሱ ሚስጥርህን አወጣዋለሁ፣ እዘረግፍልሃለሁ። ዳኒ አርፈህ ቁጭ የምትል ከሆነ አርፈህ ቁጭ በል፣ በባልና ሚስት መሀል አትግባ። እኔ አብርሽ ውለታ ውሎልኛል አለ። ያ ማለት ከመልካም ጋር አስታርቋቸዋል የሆነ ጊዜ ካስታወሳቸው አዲስ አበባ ላይ ማለት ነው። እና ያንን ውለታ አለብኝ እያለ ነበረ። ግን ሚስጥሩ ቢያወጣ ደስ ይለኛል። ባያወጣውም ግን የሆነ ቦታ ነው አይቼዋለሁ። ሚስቱ እርጉዝ ናት እላችኋለሁ። ለማንኛውም ይሄ እርጉዝ ሚስትህን ብትንከባከብ ምን ነበረበት? ሰው ጋር ሄደህ ልጥፍ ከምትል፣ የሰው ትዳር ለመበጥበጥ ከምትሮጥ፣ የምሬ ነው ምልህ፣ እቺ ሴትዋ ብትንከባከባት ወልዳ በአርፋ በስርዓት እንድትቀመጥ። ሲቀጥል ደግሞ እርጉዞች ብዙ ነገር ያምራቸዋል። ለምንድን ነው ማትንከባከባት? ቁጭ ብለህ አርፈህ ቁጭ ብለህ አንተ ጉርድ በርሜል፣ አዎ ጉርድ በርሜል ነህ፣ የምር ጉርድ በርሜል ነህ። እና ሲቀጥል ደግሞ ብዙዎቻችሁ ያው አሁን እንደዚህ ሲባል እናቷ ቤት ሄደች የተለያዩ የሆነ ነገር ተፈጠረ ሲባል ያው ብዙዎቻችሁ ስለምትጨነቁ ነው ቪዲዮ ምሰራላችሁ ማለት። ግን ብዙ ልጆች ወርደው ይባላል። ጎበዞች እኮ ናችሁ እናንተ፣ የልብ አድርስ የልብ አድርስ በቃ እናንተ ጎበዞ። አንዳንዱ ግን ወይኔ ሄዳ ነው ወይ ብለው ያለቅሱ ነበረ። ግን አንዳንዶች fast የሆናችሁ ልጆች አላችሁ፣ በጣም ጎበዞች አላችሁ። በስድብ ጥርግርግርግርግ አደረጓት መስላችሁ ልጅቷን በስድብ እጥብ ነው ያደረጓት። ስንት comment መሰላችሁ ያየሁኝ? እስከ 100 ምናምን፣ 100 ምናምን comment ሁሉ ስድብ፣ የስድብ ማአት፣ ውሸታም፣ ዋሽተሽ የምታመጪው subscribe ቢቀርብሽስ እያለዋት እየወረዱባት ነበረ። ጎበዞች እንደ ሌላኛው አላለቀሳችሁም። እናንተ ጎበዞች ናችሁ። የምሬ ነው ብላችሁ ሌላው ቢሆን ያለቅስ ነበረ። ኧረ ምን እናንተ ብቻ የሚያውቁትን በቃ ሲነገራቸው ራሱ አይደለም ብለው ሽምጥጥ አድርገው የሚያለቅሱም ስላሉ ከነሱ አንጻር የእናንተ አደነቅኳቸው። የምሬ ነው ምላችሁ፣ ልትደነቁም ይገባቸዋል። እነዚህ ልጆች ደግሞ መቼም የሚለያዩ ልጆች እኮ እኛንን እኮ ሞዛዛ የሆን ነው የምር። እኛ በቃ እንዴ ልበላችሁ ደካማ ሆነናል። አሁን እኔ እውነቱን እያወቅኩ ቪዲዮ ሲለቀቅ ልቤ ድምት እንዴ ቅስሜ ስብር። የምሬ ነው የምላችሁ። ማንም አያምንም። አሁን እንደዚህ ሲባል ማለት ነው ማንም አያምንም። እጠነክራለሁ በቃ ይሄ ነገር እኮ እንደዚህ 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 አይነት ነገር ነው፣ ስለዚህ ችዬ አልፈዋለሁ ትላላችሁ። ነገር ግን ያ ነገር ሲፖሰት ወይኔ ጉዴ ፈላ። ቀድሜ አይኔ ብቻ ሳይሆን ልቤ ጭምር ነው የሚያለቅሰው ማለት ነው። የምር እኔ እንጃ፣ እኔ ይከፋኛል። እና ለማንኛውም የምንጠነክርበትን አቅሙን ይስጠን ሁላችንም። አንዴ ለምደናቸዋል። ስለዚህ ምንም ማድረግ አይቻልም ማለት ነው። መጥላትም ደግሞ አይቻልም። አንድ ሰው ከወደዳችሁት ከነ ምናምኑን ውደዱት ነው የሚባለው። ግን የከፋ ችግር ካጠፉ፣ ሰው ከበደሉ፣ ብሔር ከብሔር ካጋጩ፣ ሃይማኖት ከሃይማኖት ካጋጩ የዛኔ አውርደን እንፈጠፍጣቸዋለን። ከዛ ውጭ ግን ምን ምን አድርገውናል? እኛ አልበደሉን፣ አልሰደቡን። ስንት ሰው የመዳም ሸቃሎች ገረዶች እየተባልን እያየን አይደል? እንደ ቪዲዮቸው ሄደን እኮ እያየን ነው። ማየቱ like ባናደርጋቸውም በስድብ ልንሰድባቸው እንሄዳለን። ያ ማየታችን ራሱ አንድ ጥቅም ነው። ስለዚህ የመዳም ገረዶች፣ ሽንት ቤት አጣቢ፣ የበንጋሌ ትራፊ እያሉን ቪዲዮቸው እያየን አይደለም ወይ? ስለዚህ ይሄንን አምነን መቀበል አለብን ማለት ነው። ውድ ቤተሰቦቼ እንግዲህ አምናችሁ ተቀበሉ። ዛሬ እንግዲህ ቀርተዋል፣ ቢቀሩም ችግር የለብንም። ነገ ጥሩ ቪዲዮ እንደሚለቀቅልን ተስፋ እናደርጋለን። ዛሬ ግን በአብሮች ይለቃሉ ብዬ ተስፋ አድርጌ ጠብቄ ነበረ። ችግር የለብንም፣ ነገ የሚልቀቁልን ግን ሰላም ያለው የሚያስቅ እስኪ ፈገግታችን አፍቆናል። የምር ለእኛም ስትሉ እስኪ ዘኑልን። ለእኛ ሳቃችሁና ፈገግታችሁ እኔ እውነት ለመናገር እንዴት እንደናፈቀኝ አትጠይቁኝ። የምር ፈገግታቸውና ሳቃቸው ናፍቆኛል እላችኋለሁ። በተለይ የሩታ 32 ጥርሷ ግልጽ ስታደርገው ሳቤት ስታምር። ለማንኛውም ሰላሙን ያውርድላቸውና ሌላ ደግሞ እናት ዋጋ ሄዳለች እቺ የእናት እርግማ ነው፣ የእናቷ እርግማን ነው። እናት ልጇን አትረግምም። እናት ልጇን አትረግምም። ብታጠፋ ራሱ የፈለገ ነገር ልጅ ቢያጠፋ ራሱ እናት አትረግምም። እሺ እርግማን ይውረድባችሁና እናንተ እኮ ሰው ከሰው ማጋጨት ነው ማጋነን ነው ነገር ስትወዱ። አሁን ምን ነበረበት ለ subscribe ብላችሁ ባትዋሹ። ፈጣሪ ወይ ትዕግስቱን ስጥኝ። ልክ ያወቀ ይመስል ሄዳለች የእናቷ እርግማን ነው። ኧረ ተው። እኔ ከያዝኳቸው እንግዲህ ተያይዘን ገደል እንገባለን እና ቢቀርባችሁ ነው የሚሻላችሁ። በስድብ ነው። በእርግጥ እናንተ መሆኔ ስለሆናችሁ ምናልባት ቻናሌ ልታሳጡኝ ትችላላችሁ እንጂ ከዛ ውጭ ምንም ልታደርጉኝ አትችሉ። አፌ መዝጋት አትችሉ። አስባችሁታል? አፌ መዝጋት አትችሉ። እኔ ስንት ሰው ራሴ ነኝ አፋችሁ ማዘጋችሁ።
ነገር ግን በቻናሌ ልትመጡብኝ ትችላላችሁ። ለማንኛውም ቤተሰብ like፣ share፣ subscribe እያደረጋችሁ ቻናሌ እየተመታ ይገኛል ማለት ነው። ይሄ ሰሞን ማለት ነው ሰላም እያሳጡት ነው። ሰላማቸው ይጣና እና like፣ share፣ subscribe እያደረጋችሁ እስኪ ለጓደኞቻችሁም ላኩልኝ። ሲቀጥል እስከ መጨረሻ ቪዲዮ እዩልኝ እዩልኝ። ሰዓት ልሙላ ማለት ነው። ደግሞ ሰዓት ልሙላ ትላለች እንዴ ሁሌ። አዎ ቪዲዮ delete ስላደረግኩኝ ደክሞብኛል ቻናሌ። የምር ደግሞ እየመቱት ነው እየመቱት ነው። እኔም የእስራኤልና የኢራን መሳሪያ ይምታችሁና የምትመቱ የምር